ሰላም ጤና ይስጥልን ውድ የሐናን አዲስ ተከታታዮቻችን፣ ይሄ የዕለተ ቅዳሜ የሰዓቱ ጥንቅራችን ነው። ለዕለቱ ለእናንተ አዳዲስ መረጃዎችን ይሰጣሉ ያልናቸውን ጥንቅሮች አሰባስበን በማዘጋጀት መጥተናል። አስቀድመን ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጠይቃለን። ወደ ዝርዝር መረጃዎቻችን ከመሄዳችን በፊት በቅድሚያ ዋና የጥንቅር መረጃዎቻችን እናስታውቋችሁ። ህወሓት ሁለት መሰረታዊ ጥያቄዎች ካልተሟሉልኝ በስተቀር ፈጽሞ ከኢትዮጵያ መንግስት ጋር አልደራደርም፣ አመሰግናለሁ ሲል በድርድሩ እንደማይሳተፍ በግልጽ አስታወቀም። ይሄ መረጃ የተለቀቀው ከደቂቃዎች በፊት ነው። አሁን የጦርነቱ አይቀሬነት ግልጽ ሆኗል። ሙሉ መረጃውን በሰበር ይዘነዋል። ህወሓት በማንኛውም ሰዓት ወደ ለየለት ውጊያ የመግባቱ ጉዳይ በሚገባ ተረጋግጧል። በቀጣይ በሚያደርገው ውጊያ ዙሪያ ለህዝቡ ተገቢውን መረጃ ሰጥቷል። የአማራ ክልልም ያለፈው አይነት የህወሓት ወረራ አይነት ጥፋት በድጋሚ እንዳይከሰት የራሴን ዝግጅት እያደረግኩ ነው ብለዋል። በዛሬው ዕለትም በባህር ዳር ከተማ የተደረገ ምክክርም አለ። የሰዓቱ ጥንቅራችን በዚሁ የህወሓት የጦርነት ማጠቃለያ ዝግጅትና የአማራ ክልል ራስን የመከላከል ዝግጁነት ዙሪያ የምናደርሳችሁ መረጃ አለ። በህወሓት ዘመን የነበሩት የቀድሞ ደህንነት ኃላፊ አቶ ጌታቸው አሰፋ 18 ዓመት ጽኑ እስራት ተፈረደባቸው። ሌሎችም የህወሓት ሰዎች በተመሳሳይ መልኩ ከዓመታት የፍርድ ቤት ክርክር በኋላ በዛሬው ዕለት የመጨረሻውን ፍርድ አግኝቷል። እነማን ናቸው? ምን አይነት የፍርድ ውሳኔ ተሰጠባቸው? የሚለውን በተመለከተ የሰዓቱ ጥንቅራችን ወደ እናንተ ለማድረስ በመረጃ ይዞታል። የሰዓቱ ጥንቅራችን ከሚዳስሳቸው መረጃዎች መካከልም በትግራይ የምርቶች መሸጫ ዋጋ መወሰን መጀመሩን ያመለክታል። የዋጋ ጣራው በጤፍ ተጀምሯል። ጭንቅ የወለደው ውሳኔ ነው የሚል ትችትም እየቀረበበት ይገኛል። በዝርዝር እናደርሳችኋለን። ለወታደራዊ ስልጠና ኤርትራ የተላኩ 5000 ሶማሊያውያን በሕይወት የሉም። አለመኖራቸውን የሶማሊያ መንግስት በዛሬው ዕለት የማስታወቁ ጉዳይ አስገራሚ ሆኗል። ምን ሆኑ የሚለውን ይህንኑ አስገራሚ መረጃ በሰዓቱ ጥንቅራችን አካተነዋል። የሚኒስትሩ ካይሮ ድንገተኛ ሞት ማወዛገቡን ቀጥሏል። በርካቶች ሚኒስትሩ በመርዝ ነው የተገደሉት የሚለው ድምዳሜ ላይ በመድረሳቸው የግብፅን መንግስት በስፋት እያሙት ይገኛሉ። ሟች የደቡብ ሱዳን የመስኖና የውሃ ሀብት ሚኒስትሩ ማንዋ ፒተር ጋትሎክ የቀብር ስነ ስርዓታቸው በዛሬው ዕለት በተከናወነበት ወቅት በአንድ ከፍተኛ የደቡብ ሱዳን ባለስልጣን ማስተባበያ ተሰጥቶበታል። ይህንን አወዛጋቢ የሚኒስትሩን አሟሟት በተመለከተ የምናደርሳችሁ መረጃ አለ። የውጭ መረጃዎችም አካተናል። እነዚህና ሌሎች መረጃዎችንም ይዘናል። እስከ ፍጻሜው አብራችሁን ቆዩም። ወደ ዝርዝር መረጃችን አለፍን። ህወሓት በድርድሩ ዙሪያ አቋሙን ግልጽ አደረገም። ሁለት መሰረታዊ ጥያቄዎች ካልተመለሱልኝ አልደራደርም አለም። ህወሓት የሰላም ድርድር ሂደቱን በዛሬው ዕለት በይፋ ውድቅ አደረገም። በዛሬው ዕለት የህወሓቱ ቃል አቀባይ ጌታቸው ረዳ በሰጠው መግለጫ የትግራይ ህዝብ በሙሉ ከበባ እያለና የትግራይ መሬት በወራሪዎች እጅ እያለ የሰላም ውይይት አይኖርም በማለት የህወሓትን ቁልጭ ያለ አቋም እንዳስረዳ ድምፀ ወያኔ በዘገባው አመልክቷል። ፋሽስት የአብይ አህመድ ቡድን ግልጽ ጦርነቱ በፖለቲካ ውይይት እንዲፈታ አስተማማኝ እርምጃ ሊወስድ ይገባል ያለው ጌቾ አያይዘውም የትግራይ ህዝብ በሙሉ ከበባ እያለና የትግራይ መሬት በወራሪው እጅ እያለ የሰላም ውይይት የሚባል ነገር ፈጽሞ አይኖርም ሲል ማስታወቁን ዘገባው ጨምሮ አመልክቷል። ጌታቸው መሬታችን በወራሪ ኃይል ተይዞ በማለት ያመለከተው የወልቃይትን መሬት ነው። ጌታቸው በዚህ መግለጫው ፋሽስቱ ቡድን በተጨባጭ የሰላም ፍላጎት ካለው ከአፍራሽ ፕሮፓጋንዳ ወጥቶ አስተማማኝ ተግባራዊ እርምጃ ሊወስድ ይገባል በማለትም በኢትዮጵያ መንግስት በኩል የተቀመጠውን የድርድር ሀሳብ ውድቅ ማድረጉን ይኸው የድምፀ ወያኔ ዘገባ አመልክቷል። የኢትዮጵያ መንግስት ከህወሓት ጋር የሚደራደሩ መሆኑን ገልጾ ተደራዳሪ መንግስት ኃላፊዎችን ሳይቀር ይፋ ማድረጉ የሚታወስ ነው። ይሄ ከሆነ ሳምንት ቢያልፈውም ህወሓት እስካሁን ድረስ አቋሙን ያሳወቀበት ሁኔታ አልነበረም። በዛሬው ዕለት ግን የኢትዮጵያ መንግስት የትግራይ ከበባውን ካላቆመና ግዛቶቼ ካልተመለሱ አልደራደርም በማለት በይፋ አሳውቋል። እነዚህ ጥያቄዎች እስካልተመለሱ ድረስም ድርድር በሚባል ጉዳይ የማይሳተፍ መሆኑን በጌታቸው ረዳ በኩል አስምሮ ተናግሯል። የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና ኬንያ በኢትዮጵያ መንግስትና በህወሓት መካከል ንግግር ተካሂዶ ግጭቶች እንዲቆሙ እንዲሁም ሰብአዊ እርዳታ በችግር ላይ ላሉ ሰዎች እንዲደርስ ጥረት እያደረጉ ብዙ ጥረቶች ሲደረጉ ቢቆዩም አልተሳካም። ወደ ቀጣይ መረጃችን ስናልፍ የህወሓት መጨረሻዊ ጦርነት ዝግጅት። ህወሓት በዚህ በያዝነው ክረምት በማናቸውም ጊዜ ውጊያ የሚከፍትበት ሁኔታ መኖሩ ተረጋገጠ። ቀደም ብሎ የህወሓት ከፍተኛ አመራሮች በትግራይ የተለያዩ አካባቢዎች በመዘዋወር የህዝብ ወኪል ናቸው ያላቸውን አመራሮች በሰፊው ሲያወያዩ እንደነበር የሚታወስ ነው። በዚህ አመራሮችና የመወያየት ሂደትም ደብረጽዮን ገብረ ሚካኤል፣ ጌቾ ረዳ፣ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖና ሌሎችም የህወሓት የፖለቲካና ወታደራዊ አመራሮች ተሳትፈዋል። ከዚያም መመሪያ ወረደለት የህወሓት ካድሬም በአይቀሬው ጦርነት ዙሪያ ህዝቡን በየቀበሌው አወያይቷል። በመጨረሻ ራሳቸውን ደብረጽዮን በቀጥታ ህዝቡን በየሜዳው ሰብስቦ አሁን የምናደርገው የመጨረሻው ጦርነት ስለሆነ መዘጋጀት አለባችሁ ሲል መናገራቸውም የሚታወስ ነው።
ከሰሞኑ ደግሞ በትግራይ በእያንዳንዱ ከተማ ከሽሬ እስከ ማይጨውና ሌሎች የገጠር ቀበሌዎች ሳይቀሩ ህዝቡ ሰልፍ እንዲወጣ ተደርጎ ነጻነታችን በክንዳችን፣ ነጻ ያልወጡ መሬቶቻችንን በጉልበታችን ነጻ እናወጣለን የሚሉ መፈክሮችን ህዝቡ በየሰልፉ እንዲያሰማ ተደርጓል። ከዚህ ጋር በተያያዘ በተለይ ህወሓት ያልተመለሰ መሬቴን አስመልሳለሁ እያለ ያለው ወልቃይትንና በኤርትራ እጅ የገባቸውን ባድመን መሆኑን ተረጋግጧል። የህወሓት ሰራዊቱ ዋና አዛዥ ጀነራል ታደሰ ወረደም ጦርነቱ አይቀሬ መሆኑን ከሰሞኑ ከድምጽ ወያኔ ጋር በነበረው ቆይታ አረጋግጧል። የኢትዮጵያ መንግስት ከሰሞኑ ተደራዳሪ አካላትን በዝርዝር ሲያስታውቅ ህወሓት ለዚህ የድርድር ጥያቄ ምላሽ አለመስጠቱን በራሱ የጦርነት ዝግጅት እያደረገ መሆኑን በሚገባ አረጋግጧል። በአሁኑ ሰዓት የዚህ ወረራ ሰለባ ይሆናሉ ተብሎ ከሚጠበቁት ክልሎች መካከል አንዱ የሆነው የአማራ ክልል ራሱን ለመከላከል ዝግጅት ላይ መሆኑን ታውቋል። የዚህ ዝግጅት አካል የሆነ የአማራ ክልል ሚሊሻ አባላት በዛሬው ዕለት በባህር ዳር ከተማ ምክክር ያደረጉ መሆኑ ታውቋል። በዚህም የግዳጅ አፈጻጸምና የቀጣይ የግዳጅ ተልእኮ ዝግጅት በተመለከተ ከክልል እስከ ወረዳ ያሉ የሚሊሻ መሪዎች በባህር ዳር መክረዋልም ተብሏል። ምክክሩ አንድ የጋራ ግንዛቤ በመፍጠር ለቀጣይ ለሚኖር ተልእኮ ለመዘጋጀትና ተልእኮን በአግባቡ ለመወጣት ያለመ መሆኑን ተመልክቷል። ምክክሩን የመሩት የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ህወሓት አሁን ለዳግም ወረራ እየተዘጋጀ በመሆኑ ሚሊሻውን ዝግጁ የማድረግ ስራ እየተሰራ መሆኑን መናገራቸው የአሚኮ ዘገባ አመልክቷል። የሰሜን ሸዋ ዞን የሚሊሻ ጽሕፈት ቤት ኃላፊ ዞዶ መኮንን ሚሊሻው በስልጠና ታግዞ ዝግጅት ማድረጉን አስረድተዋል። ሚሊሻው መምራት የማይችሉ መሪዎችን ማስተካከልና ብቁ እንዲሆን የማድረግ ስራ መሰራቱንም ገልጿል። በአሁኑ ሰዓት ፋኖ፣ የአማራ ልዩ ኃይልም ሆነ መከላከያ ከምንጊዜውም በላይ በበቂ ወታደራዊ ቁመና ላይና ሙሉ ዝግጅት ላይ መሆናቸውን የታወቀው። ወደ ቀጣይ መረጃችን ስናልፍ ጭንቅ ውስጥ የገባ ህወሓት የምርት የዋጋ ገደብ ጣለም። በትግራይ የኑሮ ውድነቱ ጣራ እየነካ በመሄዱ ህወሓት በምርቶች ላይ የዋጋ ተመን ማውጣት ግድ ሆኖበት፣ በዚህም የክልሉ ንግድና ኢንዱስትሪ ቢሮ አንድ ኩንታል ጤፍ 7000 ብር እንዲሸጥ የወሰነ መሆኑን ከወደ ትግራይ እየወጡ ያሉ መረጃዎች አመልክተዋል። በቀጣይም በሌሎች ምርቶች ላይ የታዩ የዋጋ ተመን ይወጣል ተብሎ ይጠበቃል። በርካቶች ምርት በሌለበት የዋጋ ተመን ማውጣቱ ምን ዋጋ አለው ሲሉ የህወሓትን ውሳኔ ተችቷል። በአሁኑ ሰዓት 90% የሚሆን የትግራይ ህዝብ በእርዳታ እህል አቅርቦት ነው ኑሮን እየገፋ ያለው። ከመድኃኒት እስከ እህልና ነዳጅ እንደዚሁም cash ሳይቀር በአማራና አፋር ክልሎች በኩል በኮንትሮባንድ ወደ ትግራይ ለማስገባት የሚደረግ የዕለት ተዕለት ትንቅንቅ ዛሬም እንደቀጠለ ነው። ትግራይ በዚህ አይነት ፈተና ውስጥ ብትሆንም ህወሓት ዛሬም ለሌላ ዙር ጦርነት እየተዘጋጀ ይገኛል። ወደሚቀጥል መረጃ ሳልፍ በህወሓት ዘመን የነበሩት የቀድሞ ደህንነት ኃላፊ አቶ ጌታቸው አሰፋ 18 ዓመት ጽኑ እስራት ተፈረደባቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት በዛሬው ዕለት ባስቻለው ችሎት የቀድሞ ብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ በሌሉበት የ18 ዓመት ጽኑ እስራት ፈረደባቸው። ሌሎችም ተከሳሾች በሌሉበት ከ18 እስከ 7 ዓመት የሚደርስ ጽኑ እስራት እንዲቀጡ በየደረጃ የተወሰነባቸው መሆኑን ታውቋል። አቶ ጌታቸው አሰፋ በአሁኑ ሰዓት በሕይወት ይኑሩ ወይም ይሙቱ የሚታወቅ ነገር የለም። የቅጣት ውሳኔውን የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው የፈረደው። በሰብአዊ መብት ጥሰት ተከሶ በሌሉበት ጉዳያቸው ሲታይላቸው የቆዩት አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር የተቀጡ ሲሆን አቶ አጽብሃ ግደይ ደግሞ በ16 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። 11ኛ ተከሳሽ አሰፋ በላይ በ7 ዓመት ጽኑ እስራትና በ7 ሺህ ብር የገንዘብ መቀጮ እንዲቀጡ የተወሰነ ሲሆን 12ኛ ተከሳሽ አቶ ሽሻ ኃይለ ደግሞ በ11 ዓመት ጽኑ እስራትና በ14 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። ተከሳሾቹ ጥፋተኛ በተባሉበት የወንጀል ሕግ አንቀጽ 4 23 እና 556 መሰረት ነው። ቀሪዎቹ የመከላከያ ማስረጃ ማቅረብ እንደማይፈልጉ ገልጾ ፍርድ እንዲሰጣቸው ጠይቆ የነበሩት ተከሳሾች ማለትም አምስተኛ ተከሳሽ ደርቦ ደመላሽ 3 ዓመት ከ6 ወር እስራትና በ1,000 ብር የገንዘብ ቅጣት እንዲቀጣ የተወሰነ ሲሆን አራተኛ ተከሳሽ ዮሐንስ ውበት ደግሞ በ3 ዓመት ከ3 ወርና በ500 ብር የገንዘብ መቀጮ ተጥሎበታል። 23ኛ ተከሳሽ አሸናፊ ተስፋውን በተመለከተ ደግሞ 5 ዓመት ከ8 ወርና የ1,000 ብር የገንዘብ መቀጮ እንዲቀጣ ተወስኗል። 25ኛ ተከሳሽ ሀዱሽ ካሳ በ9 ወር ቀላል እስራትና በ500 ብር የገንዘብ መቀጮ እንዲቀጣ ተወስኗል። 26ኛ ተከሳሽ ማርክ ፀሐዬን በተመለከተ 3 ዓመት ከ3 ወር እስራትና 1,000 ብር የገንዘብ ቅጣት ተወስኗል። ተከሳሾቹ እያንዳንዳቸው ያቀረቡት የቀደመ የወንጀል ሪከርድ እንደሌለባቸው፣ የቤተሰብ አስተዳዳሪ መሆናቸው፣ ሀገራዊና ማህበራዊ ኃላፊነታቸው መወጣታቸውንና የጤና እክል እንዳለባቸው ያቀረቡት የቅጣት ማቅለያ አስተያየት ተይዞላቸዋል።
ከሶስተኛ ተከሳሽ ውጭ ያሉ ተከሳሾች ከጥቅምት 4 2011 ዓ.ም ጀምሮ በእስር ላይ በማሳለፋቸው የእስር ጊዜያቸውን በማጠናቀቃቸው የገንዘብ መቀጣጫውን በመክፈል ከዛሬ ጀምሮ ከእስር እንዲፈቱ ታዟል። የፌዴራል ፖሊስ ያልተያዙ አቶ ጌታቸው አሰፋን ጨምሮ አራት ተከሳሾችን አፈላልጎ የተጣለባቸውን እስራት እንዲያስፈጽም ታዟል። ሌሎች 12 ተከሳሾች የመከላከያ ማስረጃ አቅርቦ በሂደት ላይ መሆናቸው ታውቋል። ወደ ቀጣይ መረጃችን ስናልፍ አነጋጋሪ የሚኒስትሩ የካይሮ አሟሟት ማወዛገቡን ቀጥሏል። በግብጽ ካይሮ በድንገት የሞቱት የደቡብ ሱዳን የመስኖና ውሃ ሀብት ሚኒስትር አሟሟት ጉዳይ ለደቡብ ሱዳናውያን ሊዋጥላቸው አልቻለም። ለቀናት ሳይቀበሩ የቆዩት ሟች ማናዋ ፒተር ጋትሎክ በዛሬው ዕለት በደቡብ ሱዳን ጁባ የቀብር ስነ ስርዓታቸው የተከናወነ ሲሆን የህዝቡን ሐሜት በአደባባይ በመናገርም ሟች ማናዋ ፒተር ጋትሎክ ተመርዞ ሳይሆን በድንገተኛ ልብ ህመም ነው ህይወታቸው ያለፈው በማለት የደቡብ ሱዳን የኢኮኖሚ ጉዳዮች ክላስተር አስተባባሪ ጄምስ ዋኒላጋ መናገራቸውን የሱዳን ፖስት ዘገባ አመልክቷል። ሚኒስትሩ ከቀናት በፊት በካይሮ የሞታቸው ዜና ከተሰራጨበት ዕለት ጀምሮ በርካታ ደቡብ ሱዳናውያን ባለስልጣኑ ሞቶ ሳይሆን ተገድለው ነው፣ የተገደሉትም በመርዝ ነው በማለት በተለያዩ ማህበራዊ ሚዲያዎች መረጃዎችን ሲያሰራጩ ነበረ። በሰውየው አሟሟት ላይ ግንባር ቀደም ተጠርጣሪም ተደርጎ የተወሰደችው ግብጽ ናት። ሆኖም በዛሬ ቀብር ስነ ስርዓት ላይ ንግግር ያደረጉት ሚኒስትሩ ጄምስ ዋኒላጋ በህብረተሰቡ ውስጥ እየተሰራጨ ያለው መረጃ ሐሰት ነው። ማኗ ፒተር ጋትሎክ የሞቱት በመርዝ ሳይሆን በልብ ድካም ነው። በሚደርሰን ማንኛውም መረጃ ዙሪያ በስሜት ሳይሆን በምክንያት መወሰን አለብን ሲሉም ተናግሯል። ደቡብ ሱዳን የአባይን ወንዝ ከሚጋሩት ሀገራት መካከል አንዷ ናት። ከኡጋንዳና ኬንያ የሚነሱት የነጭ አባይ ወንዞች ከኢትዮጵያ ከሚወጣው የጋምቤላው የባር ወንዝ ጋር በመቀላቀል ነው ሱዳንን አቋርጦ ካይሮ የሚደርሰው። የመረጃው ምንጭ ሱዳን ፖስት ነው። ለወታደራዊ ስልጠና ኤርትራ የነበሩ 5000 ሶማሊያውያን በሕይወት የሉም አለመኖራቸውን የሶማሊያ መንግስት አስታወቀም። ለወታደራዊ ስልጠና ወደ ኤርትራ የሄዱ 5000 ሶማሊያውያን ሰልጣኝ ወታደሮች መሞታቸውን የሶማሊያ መንግስት ቃል አቀባይ አብዲካሪን ካር በዛሬው ዕለት በሰጡት መግለጫ አስታውቋል። በዚህ ዙሪያ መረጃውን ያሰራጨው ጋሬ ኦንላይን ለወታደራዊ ስልጠና 5000 የሶማሊያ ወጣቶች ወደ ኤርትራ ምድር የተላኩት በፈረንጆቹ አቆጣጠር በ2019/20 ነበረ። በጊዜው ስልጣን ላይ የነበሩትና ሀገሪቱን ሲመሩ የነበሩት መሐመድ አብዱላሂ መሐመድ ወይም በቅጽል ስማቸው ፎርማጆ ነበሩ። ወጣቶቹ ለወታደራዊ ስልጠና ወደ ኤርትራ እንዲላኩ ያደረጉት አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ስልጣን ሲመጡ በነበረ የስልጣን ርክክብ ወቅት ፎርማጆ 5000 ወጣቶችን ለወታደራዊ ስልጠና ወደ ኤርትራ መላካቸውን ማስታወቃቸው የሚታወስ ነው። ከዚያ በኋላ ወጣቶቹን ወደ ሀገራቸው ለመመለስ በተደረገው እንቅስቃሴ ነው ሰልጣኝ 5000 ወጣቶቹ በኤርትራ በሕይወት አለመኖራቸው የተመለከተው። መረጃውን ያሰራጨው የሶማሊያው ጋርዌ ኦንላይን ወጣቶቹ የሞቱት በወታደራዊ ስልጠና ላይ ያሉ እንደዚሁም በበሽታ ነው ብለዋል። የሶማሊያ መንግስት ቃል አቀባይ አብዲ ካሪን ካር በዛሬው ዕለት በሰጡት መግለጫም የወጣቶቹን መሞት አስመልክቶ ለቤተሰቦቻቸው መርዶ እየተደረሰ መሆኑን አብራርቷል። ሆኖም በወጣቶቹ አሟሟት ዙሪያ በኢትዮጵያ በተካሄደ የትግራይ ጦርነት እንዲሳተፉ በመደረጋቸው ነው የሚል መረጃም ታክለውበታል። በዚህ ዙሪያ እስካሁን ድረስ በኤርትራ መንግስት በኩል የተሰጠ መግለጫ ወይም መረጃ የለም። የተከበራችሁ የሀናን አዲስ ዩቱብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።